መታገስ አለባችሁ። እንደምታዩት ቶሎ ላይላጥላችሁ ስለሚችል ቀስ
ፍሪጅ ውስጥ ካስቀመጥኩ በኋላ ሲቀዘቅዝ ተመልሼ መጥቼ እየተቀባው የማሳያችሁ ነው የሚሆነው። በጣም
ሰላም ጤና ይስጥልኝ። የተከበራችሁ የእንስሳት ቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝትዝት ይበልኝ እላለሁ። እኔ ጋር ሁሉ መልካም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ እንደተለመደው በየቀኑ አዳዲስ ቪዲዮዎችን ወደ እናንተ ማድረሴን ቀጥያለሁ ማለት ነው። ዛሬም በብዙዎቻችሁ ጥያቄ መሰረት አሁንም ስለፊት ነው። ብዙዎቻችሁ ፊታችን ተጎድቷል፣ ጥቋቁር ነገር አስቸገረን፣ ብጉር አስቸገረን፣ ሽፍታ፣ ማዲያት እንዲሁም የቆዳ መሸብሸብ አስቸገረን ብላችሁ ብዙዎቻችሁ ትጽፉልኛላችሁ comment ላይ። እና ዛሬ ደግሞ ምንድን ነው የምሰራላችሁ ለፊታችን። ለምሳሌ አሁን ፊታችን ብዙን ጊዜ እዚህ ጋር አፍንጫችን አካባቢ በተለያይታችሁ ከሆነ አፍንጫችን እዚህ አካባቢ እዚህ ጋር እና እንትን ጥቋቁር ነገሮች አሉ፣ እንደዚህ ነጠብጣብ የሆኑ ነገሮች፣ እና እነሱን እንዴት አድርገን በተፈጥሯዊ መንገድ በቤት ውስጥ ማንሳት እንችላለን። በኬሚካል መልኩ ከውጭ የሚሸጡ አሉ፣ ግን ከነሱ ይልቅ ከቤት ውስጥ በእኛ በራሳችን የምናዘጋጃቸው ተፈጥሯዊ የሆኑ ነገሮችን አብዝተን እንድንጠቀም ነው ሁሌ የምመክራችሁ። ኬሚካል ያላቸው ነገሮች ብዙውን ጊዜ ከኋላቸው side effect ይኖራቸዋል እና እኔ ምን ጊዜም የምመክራችሁ በቤት ውስጥ እያዘጋጃችሁ ብትሞክሩ ነው። እና እኔም አሁን ሞክሮ የወደድኩትን ነገር ዛሬ ወደ እናንተ share ላረጋችሁ ነው። የትም እንዳትሄዱ፣ ቪዲዮውን ሳታሳልፉ ግን በትክክል ማለት ነው። ደጋግማችሁ አንዳንድ ጥያቄዎችን እየጠየቃችሁ ነው እና ለምን ቪዲዮውን በደንብ ስለማታዩት ነው። ቀስ ብላችሁ ቪዲዮውን ለማየት ሞክሩ። 10 ደቂቃ ያክል ለራሳችሁ ጊዜ ብትሰጡ ምንም ማለት አይደለም። እና ዛሬ ደግሞ ሶስት ነገሮችን ብቻ በመጠቀም ማለት ነው፣ ሶስት ነገሮችን ብቻ በመጠቀም በቤታችን ውስጥ እንዴት አድርገን ፊታችን ላይ ያሉ ጥቋቁር ነገሮችን ማንሳት እንችላለን። ለምሳሌ በአይናችን የማናያቸው ጥቃቅን ፀጉሮች ፊታችን ላይ ይኖራል እና እሱን ራሱ እንዴት ማንሳት እንችላለን የሚለውን ሶስት ነገሮችን ብቻ በመጠቀም እናዘጋጃለን ማለት ነው። ተከታተሉኝ። በመጀመሪያ የሚያስፈልገን ጀላቲን ታውቃላችሁ፣ ወይም ጄሎ ማለት ነው። ይሄ በሙቅ ውሃ ተፈልቶ ፍሪጅ ውስጥ እንደዚህ የሚንቀጠቀጠው ታውቁታላችሁ ብዙዎቻችሁ። እናንተ የሚስማማችሁ ማንኛውም አይነት flavor መጠቀም ትችላላችሁ። እኔ የምጠቀመው strawberry ነው። የ strawberry ነው የምጠቀመው ማለት ነው። ሌላው ምንድን ነው? ካሮት። ካሮት እንግዲህ በቤታችን መቼም አይጠፋም። በሀገር ቤትም በሀገር ቤት ውጭም በቤታችን መቼም አይጠፋም ካሮት። እና ካሮት ድንችም እንደዛው በጣም በቀላሉ በቅርብ ልናገኛቸው የምንችላቸው ነው። ይሄም ራሱ በቀላሉ በቤት ውስጥ ማግኘት እንችላለን። እነዚህን ሶስት ነገሮች እንዴት ነው ማዘጋጀት የምንችለው ነው የሚለው።
እንግዲህ ድንቻችንም ካሮታችንም በደንብ አድርገን በመላጥ ከዛ በማጠብ በንጹህ ነገር አድርገን በመፈቅፈቂያ መፈቅፈቅና እኛ የምንፈልገው ውሃ ብቻ ስለሆነ ከዛ ከፈቅፍቀን ከጨረስን በኋላ በማጥለያ እናጠለዋለን ማለት ነው።
ክቡራን ተመልካቾች እንደምትመለከቱት በዚህ መልኩ ፈቅፍቄ ጨርሻለሁ፣ ድንቼንም ካሮቴንም ማለት ነው። አሁን ምንድን ነው የማደርገው? እኔ የምፈልገው ውሃውን ስለሆነ አጠለዋለሁ ማለት ነው። ውሃውን ብቻ ስለሆነ የምፈልገው ውሃውን በደንብ አድርጌ አጠለዋለሁ። ምንም አይነት ውሃ አንጨምርም ማለት ነው። የራሱን ውሃ ብቻ ነው የምንፈልገው። እንደዚህ አድርጋችሁ በደንብ ማጥለላችሁን አትርሱ። እጃችሁን ከታጠባችሁ በንጹህ ውሃ በእጃችሁ መጭመቅ ትችላላችሁ ማለት ነው። እናንተ በሚመቻችሁ መልኩ። ከዛ ይህንን አንጥለውም። ለዚህ ደግሞ ነገ ቪዲዮ ሰራለሁ፣ አሳያችኋለሁ። ይህን እንዴት አድርገን እንደምንጠቀመው ማለት ነው። ይሄ በጣም ምርጥ ነው፣ ለፊታችን አይጣልም። በጣም ምርጥ ነው ማለት ነው። ይሄ ራሱ አሁን በዚህ መልኩ አጥልሌ ጨርሻለሁ። እንደምታዩት ውሃው በዚህ መልኩ የድንችና እንትን ውሃ አለ። ከዛ እንደዚህ አይነት ድስት ያስፈልገኛል ማለት ነው።
ምንድን ነው? ከዛ ጄሎውን አመጣለሁ። እንደነገርኳችሁ እናንተ የሚመቻችሁን አይነት መጠቀም ትችላላችሁ። እኔ የሚመቸኝ የ strawberry ስለሆነ ማንኛውም የሎሚ አለ፣ የብርቱካን አለ፣ የአቮካዶ አለ፣ ምንድን ነው የማንጎ ማለት ነው። እንደዚህ ትንሽዬ የሚበቃችሁን ያክል ትወስዱና ትጨምሩታላችሁ እዚህ ላይ። ከዛ በደንብ ታቀላቅሉታላችሁ። ይታያችኋል። በደንብ ማማሰል ነው። ይሄንን እንደዚህ በደንብ ማማሰል፣ ከዛ እሳት ላይ እንጥደዋለን ማለት ነው። እሳት ላይ እንጥደዋለን። ይኸው እንደምታዩት አሁን ይሄን እንደዚህ እሳት ላይ ለአንድ 10 ደቂቃ ያክል እሳት ላይ አንተከትከዋለሁ። ይኸው አሁን መንተክተክ ጀምሯል እንዳያችሁት። አሁን 10 ደቂቃ ያክል አንተክትኬዋለሁ ማለት ነው። እተወዋለሁ። አሁን እስከሚበርድልኝ ድረስ እጠብቃለሁ። አውጥቼው እስኪበርድ እጠብቃለሁ ማለት ነው። ከፈለጋችሁ ፍሪጅ ውስጥ ማለት ትችላላችሁ እስኪበርድላችሁ ድረስ። ይኸው እንደምታዩት ነው። አሁን በእንደዚህ አይነት ጎድጓዳ ሳህን ፍሪጅ ውስጥ አደርገዋለሁ እንዲበርድልኝ ማለት ነው። ያው እንደምትመለከቱት ይህንን እስከሚበርድልኝ ድረስ እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁኝ። ፍሪጅ ውስጥ ካስቀመጥኩ በኋላ ሲቀዘቅዝ ተመልሼ መጥቼ እየተቀባው የማሳያችሁ ነው የሚሆነው። በጣም ቆንጆ ነው እውነት ለመናገር በጣም ማለት ነው። ትወዱታላችሁ። በጣም ነው የሚያቃጥለው እና አሁን በፍጹም ማድረግ የለብንም እጃችን ላይ ፊታችን ላይ ቀዝቃዛ ትኩስ ነገር። ተመልሼ እመጣለሁ ሲቀዘቅዝ። የትም እንዳትሄዱ፣ ቪዲዮን በደንብ መከታተላችሁን እንዳትዘነጉ።
ተመልካቾቼ ይኸውላችሁ እንግዲህ ከፍሪጅ ውስጥ አድርጌው ቀዝቅዞልኛል። አሁን ቀባዋለሁ ፊቴን። እናንተ ብሩሽ ካላችሁ በብሩሽ መጠቀም ትችላላችሁ። እኔ እንደተለመደው በእጄ ነው የምቀባው ማለት ነው። ምንድን ነው እንደዚህ አይነት ሆኖ ጥጥ ጨርቅ የለም ከሱ ጋር አብራችሁ እንደዚህ የጥጥ ጨርቅ ለምሳሌ የነጠላ ቅዳጅ በሱ መለጠፍ ትችላላችሁ። እዚህ ጋር አድርጋችሁ በሱ ማንሳት። በጣም በትዕግስት መላጥ አለባችሁ። ይህን ነገር ስታዘጋጁ ግን ጥንቃቄ በጣም ስለሚፈልግ በደንብ እሳት ላይ መንተክተክ አለበት፣ በደንብ መቀዝቀዝ አለበት። ከዛ በደንብ ደራርባችሁ መቀባት አለባችሁ። ከዛ በደንብ እስከሚደርቅ ድረስ መቆየት አለባችሁ ማለት ነው። ወይኔ የቅንድብ ፀጉሬን ያነሳው።
ያማል ብታዩ። ወይኔ ፀጉሬን ሁሉ ሳያነስቶታል። እሺ በጣም እያመመኝ ነው። እንደዚህ በራሱ ማንሳት እንችላለን። ክቡራን ክቡራን ያው ነው የምንከባከበው እና ለውጥ ምንም ለውጥ አላያችሁም። ጉንጭ አልወፈረም። የሆነ ጉንጭ ጀምሯል። እዚህ ጋር አያችሁት? እውነት ጉንጬ እየወፈረ ነው። ሲጀመር እኔ ወፍር ያለው ግን እና እንደምታዩት ነው እንግዲህ። ያው እንግዲህ ይሄን ይመስል ነበረ። ከዚህ እንደምታዩት ይህን በደንብ አቀዝቅዛችሁ ይህንን ይታያችኋል ብዬ ተስፋ አድርጋለሁ። በጣም ምርጥ የሆነ ነገር ነው ይሄ በጣም ማለት ነው። በጣም ቆንጆ በጣም ቆንጆ። እዚህ ጋር የሞቱ የቆዳ ሴሎችን እነዚህ ጥቋቁር ነገሮች አሁን አፍንጫችን ውስጥ እዚህ ጋር አሉ እንደዚህ ጥቁር ጥቁር ነገሮች ብዙውን ጊዜ እዚህ አፍንጫችን ላይ ማለት ነው። እዚህ ጋር እነዚህ ይሆናል አይደል? እነሱን እንዳለ ነው የሚያነሳልን። በጣም ቆንጆ ነው። ጥንቃቄ ይፈልጋል፣ ትዕግስት ይፈልጋል። በደንብ እሳት ላይ ማንተክተክ አለባችሁ። ከዛ ማብረድ አለባችሁ። ከዛ በስነ ስርዓት በደንብ መቀባት አለባችሁ፣ ደራርባችሁ ማለት ነው። ከዛ በደንብ እስከሚደርቅ ድረስ መጠበቅ አለባችሁ። በደንብ መድረቅ አለበት እንዲላጥ ማለት ነው። በደንብ ካልደረቀ ትዕግስት ከሌላችሁ ላይለጥላችሁ ይችላል እና በጣም ቆንጆ ነው። ቆዳችሁ ውጥር ነው የሚለው፣ በቃ ውጥር ይላል። ምርጥ ነው። እኔ ተመችቶኛል። ሁላችሁም እንድትሞክሩት መክራችኋለሁኝ። ከዛ እንደጨረሳችሁ እናንተ ማንኛውም ያላችሁን ቅባት መጠቀም ትችላላችሁ። እኔ ይህን almond oil እጠቀማለሁ። ይሄ ለፀጉርም ለፊትም ይሆናል። Natural oil ነው። Almond oil በጣም ይመቸኛል። እሱን እጠቀማለሁ ማለት ነው። ከዛ በቃ ምንም አያስፈልግም መተኛት። አሁን ማታ ነው እተኛለሁ ማለት ነው። እንደምትመለከቱት almond oil ኡ moisturizer መሆን አለበት ቆዳዬ በዚህ መልኩ። በማንኛውም ሁኔታ በማንኛውም አስቸጋሪ ነገር ከራሱ ሆነን ግዴታ ግዴታ ራሳችንን መጠበቅ አለብን። ለራሳችን ጊዜ መስጠት አለብን እና ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ነገ በሌላ ቪዲዮ ተመልሰን እንመጣለን። ነገ ይዤላችሁ የመጣው ቪዲዮ ደግሞ ለፊታችን እንዴት ፕሮቲን ማዘጋጀት እንደምንችል ነው። ለፊታችን ቆንጆ የሆነ ፕሮቲን እናዘጋጃለን ማለት ነው። መልካም ቆይታ። አሁንም እንዲሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። እንዲሁም ቪዲዮ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉላቸው ማለት ነው። Bye bye።